ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦቹን እንሆ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሶማሊያ ሞቃዲሾ ሊያቀኑ ነው። ከሻዕቢያ ጋር የሚተባበሩ ማናቸውም ኃይሎች ከድርጊታቸው እንዲቆጠቡ የብልጽግና ስራ አስፈጻሚ ኮሚቴ አባል ዶክተር አብርሃም በላይ አሳሰቡ። ከወራት በፊት ለስልጠና ወደ ኤርትራ ከተጓዙ የጃውሳው ቡድን ታጣቂዎች መካከል ስልጠናቸውን አጠናቀው በመመለስ ላይ የነበሩ 45 አባላት በተከዜ በኩል ወደ ኢትዮጵያ ለመግባት ሙከራ ሲያደርጉ ከነሙሉ ትጥቃቸው በሰራዊቱ መማረካቸው ተረጋገጠ። 60% የሚሆነው የሶማሊያ ቆዳ ስፋት ከሚጠብቀው የኢትዮጵያ መከላከያ ሰራዊት ቁጥር በተጨማሪ ኢትዮጵያ 2500 ወታደሮቿን በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አሚሶም ውስጥ እንድታካትት የአፍሪካ ህብረትና የሶማሊያ ፌዴራል መንግስት ስምምነት ላይ መድረሳቸው ታወቀ። ከውጭ ሶማሊያ ውስጥ ከ70 በላይ የአልሸባብ ታጣቂዎች መገደላቸው ተዘገበ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችንም ዜናዎች ይዘን ቀርበናል። ከአፍታ በኋላ እንመለሳለን። YouTube ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። በቅድሚያ ከሻዕቢያ ጋር የሚተባበሩ ማናቸውም ኃይሎች ከድርጊታቸው እንዲቆጠቡ የብልጽግና ስራ አስፈጻሚ ኮሚቴ አባል ዶክተር አብርሃም በላይ አሳሰቡ። ስራ አስፈጻሚው የትግራይ ጊዜያዊ አስተዳደርን መንካትም ሆነ መፈታተን ተገቢነት የሌለው መሆኑን በትግርኛ ቋንቋ በሰጡት ቃለ መጠይቅ ገልጿል። አሁን ላይ የመስኖና ቆላማ አካባቢዎች ሚኒስቴር ሚኒስቴር የሆኑት ዶክተር አብርሃም በላይ የኤርትራ መንግስት ለትግራይ ሕዝብ በጎ አይመኝም፣ ለዛም ነው የፕሪቶሪያው ስምምነት ያልተቀበለው ሲሉ ተደምጧል። የቀድሞ የብሔራዊ ደህንነት ኃላፊ ጌታቸው አሰፋና የህወሀት መስራች የሆኑት ስብሐት ነጋ ህወሀት ከሻዕቢያ ጋር ህብረት እንዲፈጥር ለማድረግ እንቅስቃሴ እያደረገ እንደሚገኝ መዘገባችን ይታወቃል። ከወራት በፊት ለስልጠና ወደ ኤርትራ ከተጓዙ የጃውሳ ቡድን ታጣቂዎች መካከል ስልጠናቸውን አጠናቀው በመመለስ ላይ የነበሩ 45 አባላት በተከዜ በኩል ወደ ኢትዮጵያ ለመግባት ሙከራ ሲያደርጉ ከነ ሙሉ ትጥቃቸው በሰራዊቱ መማረካቸው ተረጋገጠ። የጽንፈኛ ቡድን አባላትም ከኤርትራ ስልጠና ወስዶ ወደ ኢትዮጵያ ለመግባት ሲሞክሩ ነው ሰራዊቱ ባደረገው ኦፕሬሽን ከነ ሙሉ ትጥቁ ሊማረክ የቻሉት። በተያያዘ ዜና ምንጮቻችን እንዳረጋገጡልን ዛሬ የኤርትራ ጦር በትግራይ ምስራቅ ድንበር በኩል ታይቷል ተብሏል። የኤርትራ ጦር ብዛት ያላቸው ወታደሮችን በምስራቅ ትግራይ ድንበር በኩል እያራገፈና በስፍራው ከባድ የተባሉ ምሽጎችን በመስራት ላይ እንደተጠመደ ተሰምቷል። ጦሩ የትግራይ ክልል አካባቢዎችን በኃይል ለመቆጣጠርና ግጭት ውስጥ ለማስገባት እንቅስቃሴ እያደረገ እንደሆነ ታውቋል። ይህም በአካባቢው ማህበረሰብ ዘንድ ከፍተኛ ስጋት መፍጠሩ ለማወቅ ተችሏል። ስለዚህ ቡድኑ ወደ ኢትዮጵያ ግዛት እንዳይጠጉ የትግራይ ሕዝብ ከፌዴራል መንግስት ጋር በመሆን ኃላፊነቱ ሊወጣ እንደሚገባ ተመላክቷል። በትግራይ ክልል አደገኛ ኬሚካሎችን በመጠቀም የሚካሄድ ህገወጥ የወርቅ ማምረት ስራ በሰው፣ በእንስሳትና በተፈጥሮ ሀብት ላይ ጉዳት እያስከተለ መሆኑ ተገለጸ። በክልሉ ሰሜናዊ ምዕራብ ዞን የደለል ወርቅ ክምችት ባለባቸው ወረዳዎች ከሚኖሩት መካከል የኢትዮጵያ ዜና አገልግሎት ያነጋገራቸው አርሶ አደሮች በህገወጥ የወርቅ አምራቾች አካባቢዎች እየተጎዳና በሰዎች ላይም የጤና እክል እያደረሰ መሆኑን ገልጿል። ከነዋሪ አርሶ አደሮች መካከል በዞኑ በሰየምቲ አዲያቦ ወረዳ የምድረ ፍላሴ የገጠር ቀበሌ ነዋሪ አርሶ አደር የእበዮ ደብረጽዮን ምክንያት በውል በማይታወቅ ምክንያት 15 ፍየሎቻቸው እንደሞቱባቸው ገልጿል። የፍየሎቻቸው የሞት መንስኤ የሚጠጡት ውሃ ህገወጥ የወርቅ አምራቾች በሚጠቀሙት ኬሚካል የተበከለ በመሆኑ መከሰቱን ቆይተው መገንዘባቸውን ተናግሯል። የዚሁ የገጠር ቀበሌ ነዋሪ አርሶ አደር ንጉስ ምራጭ በበኩላቸው ባልተለመደ ሁኔታ የጥጃዎች ሞት፣ መውለድና የላሞች እርግዝና መጨናገፍ መበራከቱን አስረድቷል። በህገወጥ የማዕድን አውጪዎች ምክንያት በዘፈቀደ የሚቆፈሩ ጉድጓዶች በግብርና ስራቸው ላይ እክል መፍጠሩን የገለጹት ደግሞ በዞኑ አስገደ ወረዳ የሚሊ ገጠር ቀበሌ ነዋሪ አርሶ አደር አሰፋ የማነ ናቸው። እንዲሁም ህገወጥ የወርቅ አምራቾች በአካባቢያቸው የሚገኝ ወራጅ ወንዝ በባዕድ ነገር በመበከላቸው ያረቧቸው የነበሩ እንስሳት እንደሞቱባቸው ተናግሯል። በአክሱም ዩኒቨርሲቲ የሽሬ ካምፓስ አስተባባሪ ዶክተር ዳዊት ማሞ በካምፓሱ የማዕድን ፋካልቲ ምሁራን ባደረጉት ጥናት ለህገወጥ ወርቅ የማውጣት ተግባር እየዋለ ያለው ኬሚካል በሰውና በእንስሳት ላይ ጉዳት እያደረሰ መሆኑን አረጋግጧል ብሏል። በተለይ ሜርኩሪና ሳይናይድ የተባለ አደገኛ ኬሚካሎችን ህገወጥ በሆነ መንገድ በመጠቀም ወርቅ በሚመረቱባቸው አካባቢዎች የሚገኙ ወራጅ ወንዞችን መበከላቸውን አመላክቷል። ይህንን ተከትሎም በተለይ በእንስሳት ላይ የሞት አደጋ መከሰቱን በተደረገው ጥናት ማረጋገጥ ተችሏል ብሏል። እንዲሁም ህገወጥ በሆነ የወርቅ ማምረት ስራ እዚህም እዛም ጉድጓዶች በመቆፈር ለም አፈር እንዲሸረሸር እንዲሁም ደን እንዲወድም እያደረገ መሆኑንም በጥናቱ መረጋገጡን አስረድቷል። በዞኑ እየተስተዋለ ያለው ህገወጥ የማዕድን ማውጣት ተግባር ከጥቅሙ ይልቅ ጉዳቱ እያመዘነ መሆኑን የገለጹት ደግሞ በአክሱም ዩኒቨርሲቲ የማዕድን ፋክልቲ ዲን አቶ በረከት ገብረስላሴ ናቸው። እንደሳቸው ገለጻ የሚመለከተው አካል ህገወጥ ድርጊቱን በተቀናጀ መልኩ ሊከላከል እንደሚገባም አጽንኦት በመስጠት አመለክተዋል። የኢትዮጵያ መከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ በኒጀር ሪፐብሊክ መከላከያ ሚኒስቴር ሚኒስትር ሌተናል ጀነራል ሳሊፎ ሞዲ የተመራውን ወታደራዊ ልዑክ በጽህፈት ቤታቸው ተቀብለው አነጋግሯል። በውይይቱ ላይም በርካታ ወታደራዊና ሀገራዊ ጉዳዮች ተነስቷል። በመተማመንና በመከባበር ላይ የተመሰረተ አንድነትና የጋራ ጥቅምን የሚያስጠብቅ ግንኙነት እስካለ ድረስ አፍሪካ ለሌላው ዓለም አርአያ የማትሆንበት ምንም አይነት ምክንያት የለም ያሉት ሚኒስትሯ፣ ኢትዮጵያ የአፍሪካውያን ችግር የሚፈታው በራሳቸው በአፍሪካውያን ነው የሚል የጸና አቋም እንዳላትም ገልጿል። የኒጀር ሪፐብሊክ መከላከያ ሚኒስትር ሌተናል ጀነራል ሳሊፎ ሞዲ በበኩላቸው ኢትዮጵያ ታላቅ ሀገር ናት። ሀገራችንም ሆነች አህጉራችን አፍሪካ ችግር በገጠማት ጊዜ ሀገራት ነጻነታቸውን እንዲጎናጸፉ ኢትዮጵያ ዋጋ ከፍላለች ብለዋል። በውይይቱ ወቅትም በውትድርናና በጸጥታ ጉዳዮች ዙሪያ የኢትዮጵያ ድጋፍ እንደሚያስፈልጋቸውና በጋራ ለመስራትም ቁርጠኛ መሆናቸውን ገልጿል። የኢትዮጵያ ሰራዊት ልምድና የወታደራዊ ትምህርት ቤቶች ተሞክሮ በመቅሰም ኒጀር ታላቅ የሚያስብል ዘመናዊ የውትድርና ተቋም መገንባት እንደሚችሉ እርግጠኛ መሆናቸውን ተናግሯል። ኢትዮጵያ አሸባሪ ቡድኖቹን የመደምሰስ ልምድ ያላት ቢሆንም ራሳቸውን ለማዳን ሲሉ አሸባሪ ቡድኖች ከአንድ ሀገር ወደ ሌላ ሀገር ስለሚዘዋወሩ ከጎረቤት ሀገራት ጋር ለአንድ ዓላማ በጋራ መስራት እንደሚያስፈልግም ተነስቷል። ሰራዊቱ ከህዝብ ጋር ያለውን ቁርኝት ምን እንደሚመስል ሀሳብ ያነሱት የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ዳይሬክተር ሜጀር ጀነራል ተሾመ ገመቹ የኢትዮጵያ መከላከያ ሰራዊት ከራስ በፊት ለህዝብ የሚለውን እሴቱን በተግባር የሚፈጽም፣ ለሀገሩ ክብርና ሰንደቁ ክብር የማይተካ ውድ ህይወቱን በፍቅር የሚለግስ ጀግና ሰራዊት ነው ብሏል። በቀጣዮቹ ቀናትም የኢትዮጵያ መከላከያ ሚኒስቴር በተቋማዊ ሪፎርም ያመጣቸው ለውጦች ምን እንደሚመስሉ ተመክሮ ለመውሰድ በልዩ ልዩ የተቋማት ክፍሎች ጉብኝት እንደሚያደርጉ ለማወቅ ተችሏል። የፌዴሬሽን ምክር ቤት ከኢፌዴሪ ባህልና ስፖርት ሚኒስቴርና ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የማንነት መገለጫ አትላስን ወይም የኢትኖግራፊና የቋንቋ ባህሪያት ፕሮፋይል ለማዘጋጀት የሶስትዮሽ የመግባቢያ ስምምነት ሰነድ ተፈራርመዋል። ስምምነቱን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የባህልና ስፖርት ሚኒስቴር ሸዊት ሻንካ እና የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ሳሙኤል ክፍሌ ፈርመውታል። በፊርማ ስነስርዓቱ ላይ የአትላሱን መዘጋጀት ጥቅም ያብራሩት አቶ አገኘሁ ተሻገር የሚዘጋጀው የኢትዮጵያ ማንነቶች መገለጫ ለሀገር በብዙ መልኩ ጥቅም ይኖረዋል ብሏል። አፈጉባኤው በምክር ቤት የተመዘገቡት ብሔረሰቦች 76 መሆናቸውን ገልጸው በቁጥር በእርግጠኝነት መናገር የማይቻልባቸው ተያያዥ ጥያቄዎች ሲንከባለሉ መቆየታቸውን ተናግሯል። በስምምነቱ መሰረትም በኢትዮጵያ ያሉ ብሔር ብሔረሰቦችና ሕዝቦች እያንዳንዳቸው የት አካባቢ እንደሚገኙ፣ ቋንቋቸው ምን እንደሆነ፣ ባህላቸው ምን እንደሚመስል እንዲሁም መስተጋብራቸው እንዴት እንደሚገለጽ ዝርዝር መረጃዎች ይቀመጥላቸዋል። በዚህም አትላሱ ሲጠናቀቅ ለማንነት ጥያቄዎች ተገቢውን ምላሽ ለመስጠት ብሎም ለጥናትና ምርምር ስራዎች ሁነኛ ማጣቀሻ ሆኖ እንደሚያገለግል ነው ያብራሩት። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሶማሊያ ሞቃዲሾ ሊያቀኑ ነው። በቱርክያ አሸማጋይነት የተደረሰው የአንካራ ስምምነት አንካራ Declaration ወደ መሬት ለማውረድ እየተደራደረ የሚገኘው ኢትዮጵያን የወከለው technical ኮሚቴ ሞቃዲሾ የገባ ሲሆን በዛሬው ዕለት ከሶማሊያ አቻው ጋር በዝርዝር ጉዳዮች ዙሪያ እየመከረ እንዳለም ከታማኝ ምንጮቻችን ያገኘነው ዘገባ አመላክቷል። ይህ በእንዲህ እንዳለ በቀጣይ ቀናት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሞቃዲሾ በማቅናት ከሶማሊያ ፌዴራል መንግስት ፕሬዚዳንት ሐሰን ሼክ መሐመድ ጋር እንደሚመክሩ ለማወቅ ተችሏል። የኢትዮጵያና የሶማሊያ የጠበቀ ዲፕሎማሲ የኢትዮጵያ ታሪካዊ ጠላቶች ተላላኪ የሆነውን የኤርትራ ፕሬዚዳንት ኢሳያስ አፈወርቂን ከጥፋት ተልዕኮ ውጭ እንዳደረገው መረጃው አመላክቷል። እንደ አውሮፓውያኑ የዘመን ቀመር October 10 2024 በጥፋት ፈረሱ ኢሳያስ አፈወርቂ አስተባባሪነት በአስመራ የተፈረመው የግብፅ፣ የኤርትራና የሶማሊያ የጥፋት ስምምነት ዋነኛ ዓላማ በጀርባው ኮርቻ በአፉ ልጓም በማስገባት ኢሳያስ አፈወርቂን መጋለብ እንደነበር ዘገባው አመላክቷል። ይሁን እንጂ የኢትዮጵያ በሳል የዲፕሎማሲ አካሄድ የኤርትራ መንግስትን ከፈረስነት ተግባሩ አላቆ የጥፋት ስምምነት ወረቀቱን አንጠልጥሎ ብቻውን እንዲቆዝም እንዳደረገው ለማወቅ ተችሏል። 60% የሶማሊያ ቆዳ ስፋት ከሚጠብቀው የኢትዮጵያ የመከላከያ ኃይል ሰራዊት ቁጥር በተጨማሪ 2500 ወታደሮቿን በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አዊሶም ውስጥ እንድታካትት የአፍሪካ ህብረትና የሶማሊያ ፌዴራል መንግስት ስምምነት ላይ መድረሳቸው ተገለጸ። የአፍሪካ ህብረትና ሶማሊያ ለአዲሱ ተልዕኮ ሀገሮች የሚያዋጡት የወታደሮች ቁጥር ላይ ባደረጉት ውይይት ኢትዮጵያ 2500፣ ዩጋንዳ 4500፣ ጅቡቲ 1520፣ ኬንያ 1410 እና ግብፅ 1091 ወታደሮቻቸውን በሶማሊያ እንደሚያሰማሩ ከስምምነት ላይ መድረሳቸው የአሜሪካው ድምፅ ራዲዮ ዘግቧል። በተጨማሪም ከናይጄሪያ፣ ከሴራሊዮን፣ ከግብፅ የተውጣጡ በመቶዎች የሚቆጠሩ የፖሊስ መኮንኖች በሞቃዲሾ፣ በጆዋር እና በባይዶዋ ውስጥ እንደሚመደቡ ተገልጿል። በቡሩንዲ ወታደሮች ቁጥር ላይ አለመግባባት በመፈጠሩ እንደ አውሮፓውያኑ የዘመን ቀመር ከ2007 ጀምሮ በሶማሊያ የሚገኙት የቡሩንዲ ወታደሮች ከሀገሪቱ እንደሚወጡ ስማቸውን እንዳይጠቀስ የጠየቁ የአፍሪካ ህብረት ባለስልጣን ለቪኦኤ ተናግሯል። ወታደሮች፣ ፖሊሶችና ሲቪል ድጋፍ ሰጪ ሰራተኞችን ጨምሮ 11,900 ሰራተኞች በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አዊሶም ውስጥ የሚሳተፉ መሆኑን ሶማሊያና የአፍሪካ ህብረት ኃላፊዎች መግለጻቸው ዘገባው አመላክቷል። የኢትዮጵያ ኃይሎች ቀድሞውኑ በነበሩበት በሶማሊያ ጌዶ፣ ባይዶዋ፣ ባኮል እና ሄራን ክልሎች ውስጥ ይሰፍራሉ የተባለ ሲሆን ኢትዮጵያ በተለየ የሁለትዮሽ ስምምነት መሰረት ከአሁን ቀደም 60% የሶማሊያ የቆዳ ስፋትን የሚሸፍነውን የኢትዮጵያ መከላከያ ሰራዊት በተጨማሪ ወታደሮቿን በሶማሊያ ውስጥ ታሰማራለች መባሉን ለማወቅ ተችሏል። የኢትዮጵያ ሰላም አስከባሪ ሰራዊት ግዳጁን በላቀ ብቃት የሚወጣ ነው ሲሉ በተባበሩት መንግስታት የደቡብ ሱዳን የሰላም ማስከበር ኃይል አዛዥ ሌተናል ጀነራል መሃን ሰብሪሚኒያን ገለጹ። በደቡብ ሱዳን የሚገኘው የ19ኛ ሞተራይዝድ ሻለቃ የኢትዮጵያ ሰላም አስከባሪ ኃይል የሜዳሊያ ማልበስ ስነ ስርዓት ተካሂዷል። በፕሮግራሙ የተገኙት የደቡብ ሱዳን የሰላም ማስከበር ኃይል አዛዥ ሌተናል ጀነራል መሃን ሰብሪሚኒያን ኢትዮጵያ በሰላም ማስከበር ተልዕኮ ቀዳሚ ታሪክ ያላት ሀገር መሆኗን አውስተዋል። ሌተናል ጀነራል መሃን ሰብሪሚኒያን የኢትዮጵያ ሰላም አስከባሪ ኃይል ጠንካራ፣ ለችግሮች የማይንበረከክና የተሰጠውን ተልዕኮ በላቀ ብቃት እየተወጣ የሚገኝ መሆኑን ጠቁሞ ሰራዊቱ ለደቡብ ሱዳን ሕዝብ የሚያበረክተው ሁለንተናዊ ድጋፍ ህዝባዊነቱን የሚያረጋግጥ ነው ብሏል። ጀነራሉ መኮንኑ አያይዘውም የኢትዮጵያ ሰራዊት በየትኛውም የሰላም ማስከበር ተልዕኮ ተሰማርቶ ግዳጁን በላቀ ሁኔታ የሚፈጽም መሆኑን በደቡብ ሱዳን ስምሪቱን ማረጋገጡን ጠቁሟል። የ19ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል አለሙ ኪንኪን በበኩላቸው የሻለቃው አባላት ውስብስብ ግዳጅ ተወጥተው ለዛሬው የሜዳሊያ ቀን በመብቃታቸው የተሰማቸውን ደስታ በመግለጽ የሻለቃው አባላት በእስካሁን ቆይታቸው ህዝባዊ ኃይልነታቸው ያስመሰከሩ መሆኑን አብራርቷል። በዕለቱ ከፍተኛ የስራ አስፈጻሚ ያስመዘገበው ሻለቃ ተስፋዬ ጸጋይ የካፒቴን ማቢያ ሰርቲፊኬት ከኃይል አዛዡ እጅ ተቀብሏል። በስነ ስርዓቱ ላይ ከፍተኛ አመራሮች የተገኙ ሲሆን የ19ኛ ሞተራይዝድ ሻለቃ አባላት የተዘጋጀላቸውን ሜዳሊያ በተለያዩ ኃላፊዎች አማካኝነት ለብሰዋል። ዓለም አቀፍ የቀይ መስቀል ኮሚቴ በመላው ኢትዮጵያ የህይወት አድን ሰብአዊ ጥረቶችን ጨምሮ የኢኮኖሚ ደህንነት፣ የጤና ጥበቃ፣ ውሃ አቅርቦትና የንጽህና አጠባበቅ ስራዎችን ለመደገፍ ከ3 ቢሊዮን ብር በላይ መመደቡን አስታወቀም። የኢትዮጵያ ቀይ መስቀል ማህበርና ዓለም አቀፍ ቀይ መስቀል ኮሚቴ ለፈረንጆቹ 2025 አዲስ የስራ የትብብር ስምምነት ትናንት ተፈራርሟል። ስምምነቱ ሁለቱ ድርጅቶች በኢትዮጵያ የሰብአዊ ድጋፍ ለማቅረብ ያላቸውን ቁርጠኝነት በድጋሚ ያረጋግጣል ተብሏል። የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ አበራ ሉሊሳ እና የዓለም አቀፍ ቀይ መስቀል ኮሚቴ ተወካይ ማርቲን ታልማን የተፈራረሙት ስምምነት ለ2025 509.6 ሚሊዮን ብር የግጭት ለተጎዱ አማራ፣ ኦሮሚያ፣ ትግራይ፣ ቤንሻንጉል ጉሙዝ፣ አፋርና ሶማሊያ ክልል ማህበረሰቦች እንዲውል የሚያስችል መሆኑን ለማወቅ ተችሏል። በተጨማሪም የዓለም አቀፉ የቀይ መስቀል ኮሚቴ በመላ ኢትዮጵያ የህይወት አድን ሰብአዊ ጥረቶችን ጨምሮ የኢኮኖሚ ደህንነት፣ የጤና ጥበቃ፣ ውሃ አቅርቦትና የንጽህና አጠባበቅ ስራዎችን ለመደገፍ ከ3 ቢሊዮን ብር በላይ መመደቡን ባወጣው መግለጫ አስታውቋል። በኢትዮጵያ የሚገኙ የሱዳን ስደተኞች አያያዝ ለሌሎች ሀገራትን በጥሩ ተሞክሮነት የሚወሰድ መሆኑን በተባበሩት መንግስታት ድርጅት የስደተኞች ኮሚሽን የኢትዮጵያ ተወካይ አንድሪው መብግሪ ገለጹ። በቤንሻንጉል ጉሙዝ ክልል ኡራ ወረዳ የሚገኙ የሱዳን ስደተኞች አያያዝ በተመለከተ በአሶሳ ከተማ የምክክር መድረክ ተካሂዷል። የኢትዮጵያ የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጤባ ሐሰን፣ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን፣ በተባበሩት መንግስታት ድርጅት የስደተኞች ኮሚሽን የኢትዮጵያ ተወካይ አንድሩ ሞብጉሪ፣ በአውሮፓ ህብረት የኢትዮጵያ አምባሳደር ሶፊ ኤፍ ኤም ስበርገር፣ የዓለም አቀፍ ተቋማት ተወካዮችና ሌሎችም ዓለም አቀፍ ተቋማት ተወካዮች በመድረኩ ላይ ተገኝቷል። በመንግስታት ድርጅት የስደተኞች ኮሚሽን የኢትዮጵያ ተወካይ አንድሩ ሞብግሪ በኢትዮጵያ የሱዳን ተፈናቃዮች አያያዝ በጥሩ ሁኔታ ላይ መሆኑን አብራርቷል። የስደተኞቹ አያያዝ ለሌሎች ሀገራትም በጥሩ ተሞክሮነት የሚወሰድ መሆኑን ጠቅሰው ለመንግስት ጥረት መሳካት ሁላችንም እገዛ ያስፈልገዋል ብሏል። በመሆኑም በስደተኞች መጠለያና አካባቢ የመንገድ፣ የውሃና ሌሎች አገልግሎት ሰጪ ተቋማትን በማስፋፋት ለስደተኞችና የአካባቢ ማህበረሰብ ጥቅም በትኩረት እንሰራለን ሲሉ አረጋግጧል። የቤንሻንጉል ጉሙዝ ክልል የስደተኞች አያያዝ በጥሩ ሁኔታ ላይ መሆኑን አንስተው የሁሉም አጋር አካላት ድጋፍና ትብብር ተጠናክሮ እንዲቀጥልም ጠይቋል። የስደተኞችና ከስደት ተመላሾች አገልግሎት ዋና ዳይሬክተር ጤባ ሐሰን በሱዳን የፖለቲካ ቀውስ ሳቢያም በርካታ የሀገሪቱ ዜጎች በስደት ላይ በመሆናቸው ኢትዮጵያ ተቀብላ እያስተናገደች ትገኛለች ብሏል። የቤንሻንጉል ጉሙዝ ክልል ደግሞ የሱዳን ዜጎችን ተቀብሎ በማስተናገድ አርአያነት ያለው ተግባር መፈጸሙን ጠቅሰው የስደተኞች አኗኗር ከህብረተሰቡ ጋር የቀረበ ግንኙነት እንዲኖራቸው መደረጉንም በአድናቆት አነስቷል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን በክልሉ አሁን ላይ የሱዳንን ጨምሮ ከ108 ሺህ በላይ የተለያዩ ሀገራት ስደተኞች ተጠልለው የሚገኙ መሆኑን ተናግሯል። በዚህም ስደተኞች በሚገኙባቸው አካባቢዎች ማህበራዊ ተቋማት የማስፋፋት ስራ እየተከናወነና ድጋፍም እየተደረገላቸው መሆኑን አንስተው ከብዛታቸው አንጻር ከሚፈለገው ድጋፍ አንጻር የለጋሽ ሀገራት እገዛ ወሳኝ መሆኑን አነስቷል። በቤንሻንጉል ጉሙዝ ክልል ኡራ ወረዳ ከ13 ሺህ በላይ የሱዳን ስደተኞች የሚገኙ መሆኑን ለማወቅ ተችሏል። ኢትዮ ቴሌኮም የድርጅት ደንበኞችና ተቋማትን አቅም የሚገነቡና የሚያዘምኑ በ cloud አገልግሎት ላይ የተመሰረቱ ሰባት የዲጂታል solution ኖች በይፋ አስጀምሯል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በዚህ ወቅት ዲጂታል solution ኖች ከ connectivity አገልግሎት ባሻገር ለህብረተሰቡ ሁለንተናዊ ለውጥና ኢኮኖሚያዊ ተጠቃሚነት ትልቅ ትርጉም የሚያመጡ ናቸው ብሏል። ኢትዮ ቴሌኮም የኢትዮጵያን ዲጂታል ትራንስፎርሜሽን ጉዞ ለማፋጠንና የ financial አካታችነትን ለማረጋገጥ የሚያስችሉ መጠነ ሰፊ የዲጂታል solution ኖችን በማቅረብ ላይ መሆኑም አነስቷል። በዛሬው ዕለትም የተቋማትን አሰራር የሚያዘምኑና ለደንበኞቻቸው የላቀ አገልግሎት ማቅረብ የሚያስችሉ በ cloud solution የታገዙ ሰባት የኢንተርፕራይዝ solution ኖችን ይፋ አድርገዋል። የኢንተርፕራይዝ solution ኖቹ digital livestock tracking፣ tele push to talk ወይም ቪዲዮ፣ core banking solution፣ የትምህርት አመራር ስርዓት solution፣ የአንድ ቢሮ ትብብርና ምርታማነት solution፣ tele contact center እና ERP solution ኖች የተሰኙ መሆናቸው ተናግረዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአሜሪካ ለመኖር የሚያስችል ፍቃድ በ5 ሚሊዮን ዶላር ለሽያጭ አቀረቡ። ከዚህ ቀደም ከሚታወቀው አረንጓዴ ካርድ ወይም የመኖሪያ ፍቃድ ጋር የሚስተካከለውና 5 ሚሊዮን ዶላር የመክፈል አቅም ላላቸው የሚቀርበው ወርቃማው ካርድ በቀጣዮቹ ቀናት ለገዢዎች ክፍት ይሆናል። ወርቃማው ካርድ በሂደት የአሜሪካ ዜግነትም ያስገኛል ተብሏል። የአረንጓዴ ካርድ ዕጣ ፈንታን በተመለከተ ፕሬዚዳንቱ አስተያየት አልሰጡም። ስለ ጉዳዩ የሚያውቁ ግን ፕሬዚዳንቱ አረንጓዴ ካርድን የመገደብ ፍላጎት አላቸው ተብሏል። አዲሱ ወርቃማ ካርድ ተሽጦ የሚገኘው ገንዘብ የአሜሪካን የበጀት ጉድለት ለማሟላት ይውላልም ተብሏል። ፕሬዚዳንት ትራምፕ ይፋ ያደረጉት አዲሱ ወርቃማ ካርድ ምንድን ነው ለሚለው ፕሬዚዳንት ትራምፕ ከዋይት ሀውስ እንዳስታወቁት በ5 ሚሊዮን ዶላር ወርቃማውን የ green card ን ይፋ አድርገውታል። ይህም አሜሪካ ከዚህ ቀደም የምትጠቀምበትን EB 5 የተሰኘ የውጭ ባለሀብቶች ቪዛ ፕሮግራም የሚተካ እንደሚሆን ነው የተነገረው። በ5 ሚሊዮን ዶላር የሚገዛ ወርቃማ ካርድ የውጭ ኢንቨስተሮች በአሜሪካ ለመኖርና ለመስራት የሚያስችላቸው ሲሆን በሂደትም ዜግነት ለማግኘት የሚያስችል አንዱ መንገድ እንደሆነ ነው የተገለጸው። እስካሁን በአሜሪካ አገልግሎት ላይ ያለው የኢንቨስትመንት green card ወይም EB 5 የተሰኘ የውጭ ባለሀብቶች ቪዛ ዋጋ ከ800 ሺህ እስከ 1 ሚሊዮን ዶላር የሚያወጣ ሲሆን ይህም የሚወሰነው በኢንቨስትመንቱ መጠን እንደነበር ይታወሳል። ታዲያ ፕሬዚዳንት ዶናልድ ትራምፕ የኢንቨስትመንት green card ወይም EB 5 ቪዛን በአዲስ የወርቅ ካርድ በመተካት ለውጭ ባለሀብቶች የመሸጥ እቅድ እንዳላቸው ነው የታወቀው። ትራምፕ ስለ አዲሱ እቅዳቸው ሲናገሩ ይህን የወርቅ ካርድ ለባለሀብቶች በ5 ሚሊዮን ዶላር እንሸጣለን።
ይህ ደግሞ ለ green card ልዩ መብት በመስጠት ዜግነት የማግኛ መንገድ ይሆናል ብሏል። ኢንቨስተሮችም ይህንን ካርድ በመግዛት ወደ ሀገራችን ይመጣሉ ሲሉ ተደምጧል። ትራምፕ አክሎም ሰዎች በዚህ መንገድ ሀብት ያፈራሉ፣ ስኬታማም ይሆናሉ፣ ብዙ ገንዘብ አውጥተው ብዙ ግብር እየከፈሉ ብዙ ሰዎችም ይቀጠራሉ ብሏል። እንደዚህ አይነት ተሞክሮ ከዚህ በፊት ተደርጎ አያውቅም ሲሉም ተደምጧል። በሌላ በኩል የንግድ ጸሐፊ ሃዋርድ ሉትኒክ Gold Card በ2 ሳምንታት ውስጥ የኢንቨስትመንት green card ወይ ደግሞ EB-5 ቪዛን ተክቶ ስራ ይጀምራል ተብሏል። ሶማሊያ ውስጥ ከ70 በላይ የአልሸባብ ታጣቂዎች መገደላቸው ተዘገበም። የሶማሊያ ጦር ሰራዊት ከአካባቢ ሚሊሻዎች ጋር በመተባበር ዛሬ ባደረገው ዘመቻ ከ70 በላይ የአልሸባብ ታጣቂዎች መግደሉን የሀገሪቱ ማስታወቂያ ሚኒስቴር ዛሬ ይፋ አድርጓል። ዘመቻው ዛሬ የከናወነው ደቡባዊ ሶማሊያ ሂርሻበሌ ግዛት ውስጥ መሆኑን የፈረንሳይ ዜና አገልግሎት አጃንስ ፍራንስ ፕሬስ ዘግቧል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ሶማሊያ ጥብቅ በሆነ የሸሪዓ ሕግ እንድትተዳደር ይሻል። ያን ዓላማውን እውን ለማድረግም የሶማሊያ ፌዴራል መንግስትን ላለፉት 15 ዓመታት ነፍጥ አንስቶ በመዋጋት ላይ መሆኑ ይታወቃል። ዋና ከተማይቱ ሞቃዲሾን ጨምሮ በተለያዩ የሀገሪቱ ክፍሎችም ተደጋጋሚ የሽብር ጥቃት በመሰንዘር የበርካታ ሰዎች ሕይወት አጥፍቷል። የተቀናጀ በተባለው ጥቃት ከተገደሉት የአልሸባብ ታጣቂዎች በተጨማሪ ከፍተኛ መጠን ያለው የጦር መሳሪያ ክምችት መማረኩንና የሶማሊያ መንግስት ጽንፈኞች ሲገለገሉባቸው የነበሩት ያላቸውን ተሽከርካሪዎች ማውደሙንም አሳውቋል። የፈረንሳዩ ዜና አገልግሎት አጃንስ ፍራንስ ፕሬስ ስለ ግድያው ከገለልተኛ ወገን ማረጋገጥ ባይችልም ውጊያ እንደነበር ግን ከተለያዩ ምንጮች መስማቱን ዘግቧል። የሶማሊያ ፕሬዚዳንት አልሸባብ ላይ አጠቃላይ ያሉትን ጦርነት እንደሚያካሂዱ ቃል እንደገቡ ይታወሳል። የሶማሊያ ጦር ሰራዊትም በአፍሪካ ህብረት ኃይልና በዩናይትድ ስቴትስ ጦር ጄቶች ድጋፍ የሚደረግላቸውን የአካባቢ ሚሊሻዎችን መቀየጡን የዜና ምንጩ አክሏል። በሃንጋሪ ሁለት ወይም ሶስት ልጆች ያሏቸው እናቶች ለዕድሜ ልክ የገቢ ግብር ከመክፈል ነፃ ይሆናሉ ሲሉ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን አስታውቋል። ውሳኔው ትልቅ ማበረታቻ ነው ያሉት ጠቅላይ ሚኒስትሩ ይህም ተጨማሪ ልጆች ለመውለድ እንደሚያስችል ገልጿል። በአውሮፓ የወሊድ መጠን ታይቶ በማይታወቅ ሁኔታ እያሽቆለቆለ መምጣቱም ተገልጿል። በፈረንጆቹ 2024 የነበረው የወሊድ ምጣኔ በአንድ እናት 1.43 ብቻ ሆኖ የተመዘገበ ሲሆን ይህም ከእስካሁኑ በእጅጉ ያነሰ እንደነበር ተመላክቷል። በኖርዌይ በፈረንጆቹ 2023 የነበረው የወሊድ ምጣኔ በአንድ እናት 1.4 ልጆች ብቻ የነበረ ሲሆን በሌሎች በአውሮፓ ሀገራትም ቁጥሩ ተመሳሳይ እንደነበር ተገልጿል። በአህጉሪቱ የተረጋጋ የሕዝብ ቁጥር መጠን እንዲኖር ተተኪ ትውልድ የማፍራት ምጣኔ ደረጃም በእያንዳንዱ እናት 2.1 ልጆች መሆኑ ተጠቁሟል። ይሁን እንጂ በመላው አውሮፓ ባሉ ሀገራት ተተኪ ትውልድ የማፍራት ምጣኔ ከተቀመጠው ደረጃ በታች እንደሆነና ይህም የሕዝብ ቁጥር እያሽቆለቆለ መሄዱን እንደሚያመላክት ተነግሯል። ይህ ትልቅ ችግር ነው ያሉት ጠቅላይ ሚኒስትሩ ይህ ሁኔታ ካልተስተካከለ አውሮፓ ወደፊት በግልጽ ትጠፋለች ማለት ነው ሲሉ አክሏል። ለዚህም የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን አውሮፓን ዳግመኛ ታላቅ ለማድረግ የወሊድ መጠንን መጨመር እንደሚያስፈልግና ይህን ለማድረግም ሴቶች ልጆች እንዲወልዱ ከግብር ነፃ እንዲሆኑ ማድረግ እንደሚገባ ተናግሯል። ይህንንም ተከትሎ በሃንጋሪ እናቶች ሁለት ወይም ሶስት ልጆች የሚወልዱ ከሆነ ለዕድሜ ልክ የገቢ ግብር የመክፈል ነፃ እንደሚሆኑ ማስታወቃቸውን ዘ ቡዳፔስት ታይምስ ዘግበዋል። ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። በእኔ በኩል ጨርሻለሁ። ቀሪ የመሀል ሚዲያ ዝግጅቶች ወደ እናንተ ይደርሳሉ። በያላችሁበት ሰላም ሁኑ።